እና ኤርትራውያን እንዴት ናችሁ? በየትኛውም በዓለም ክፍል የምትገኙ እንኳን አደረሳችሁ እያልኩኝ የዛሬውን ቀን ቪዲዮዬን ወደ እናንተ አስተላልፋለሁ ማለት ነው። እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ደህና ነን፣ ደህና ነኝ። እና ግን ማለት ነው ሰሞኑ በየቦታው እንኳን አደረሰሽ ለአዲስ ዓመት እንኳን አደረሳችሁ እንባባላለን እና የደስታ የፍቅር ዘመን ያርግልሽ፣ ያጣሽበት ያጣበት የምታገኝበት ዓመት ያርግልህ እንላለን። እና ታዲያ እኔ ምለው እንዴት ነው እኛ ለምሳሌ አሁን አዲስ ዓመት ደስ ይላል። ብዙ በህይወት የሌሉ አሉ። በህይወት መኖር እየፈለጉ እንኳን ያልኖሩ ራሳቸውን ያጡ፣ በሽታ፣ በተለያየ በአደጋ፣ በስደት፣ በተለያየ ነገር ደስ ይላል። ከአመት አመት መድረሳችን ከኛ የነበሩ ስንቶች ዛሬ ላይ በህይወት የሉም። ደስ ይላል። ነገር ግን እንደዛም እንዳለ ሆኖ እኛ አዲስ ነገር ካላሰብን እንዴት ነው አዲስ ነገር ይገኛል ወይ? እኛ በአዲስ ዓመት አዲስ ራዕይ፣ አዲስ ሀሳብ፣ አዲስ ነገር ካላመነጨን አዲስ ነገር በራሱ እንኩ ሰላምታ ይለናል ወይ? እና ይሄ ነገር እንዴት አያችሁት? እኔ ግን ሁሌም አዲስ ዓመት ሲመጣ መስከረም ላይ ክረምት ስለማልወድ ይመስለኛል። ክረምት ማልወድበት የራሴ case አለኝ በነገራችን ላይ። እና ልክ ክረምት ሲያልፍ መስከረም ሲገባ የዕለት ዕለት ደስታዬ ልነግራችሁ አልችልም። ክረምት ስለማልወድ ማልወድበት የራሴ ምክንያት ስላለኝ ነው። እና ክረምት ግን አይጠላም በነገራችን ላይ፣ ያው የራሴ እይታ ነው፣ የራሴ case ነው ብያችኋለሁ። ግን በቃ ያ ክረምት ሲያልፍ በጣም ነው ደስ የሚለኝ። በፊት በፊት ሳላስተውለው በፊት ማለት ነው። እውነት በቃ የሆነ ሌላ ነገር እጄ ላይ የሚገባ ይመስለኛል፣ የሚጨብጥ ነገር ይመስለኛል፣ የተሻለ ነገር ማገኝ ይመስለኛል። ግን አስባለሁ በቃ በዚህ ዓመት ይህን ነገር ማድረግ አለብኝ፣ ይህንን ነገር መስራት አለብኝ፣ በቃ መጣር አለብኝ፣ በቢዝነስ በተለያየ በአስተሳሰብ መቀየር አለብኝ ብዬ ልና ጽፌ ይዛለሁ ምናምን። ነገር ግን የሆነ ሰዓት ላይ ሄድ ሄድና ነገሮች እንዳሰብኳቸው ሳይሆኑ ሲቀር ያ ሌላ አዲስ ዓመት ሲመጣ ወይኔ ይላል። የዛኛውም ዓመት መጣ አለፈ፣ ይሄ ነገር ሳላደርገው አሁንም አለፈ። የእኔ ችግር ነው ወይስ የጊዜው ችግር ነው? ለና የራሴ ችግር ነው። አንዳንዴ የራሳችን ጥረን ግረን ማናደርገው ነገሮች ይኖራሉ። ስኬት ከእግዚአብሔር ዘንድ ነው ብዬ ስለማመን፣ ነገር ግን ማለት ነው አንዳንድ ሰዎች በአዲስ ዓመት በቃ አዲስ ነገር ይመጣልሻል እንደዚህ የምትሉ ሰዎች ማለት ነው፣ አዲስ ነገር ከኛ አስተሳሰብ ነው የሚጀምረው። ምክንያቱም እኛ ያቀድነውና አዲስ ያሰብነው ራዕይ ሲኖረን ሀሳባችን በስነ ስርዓት ስናስኬድ ቀድሞ ያለፈው ዓመት አሮጌ ሳይሆን ያለፈውን ጊዜ ትተን ወደ ቀጣያችንን ስንጥል ነው አዲስ ነገር ልናገኝ የምንችለው ማለት ነው። ብዙ አስተሳሰባችሁ አዲስ ዓመት ስለመጣ አዲስ ነገር ይሆንልኛል ብላችሁ ብታስቡ የመዳም ቅመሞች ካላችሁ ማለት ነው ስህተት ነው። በተረፈ ወዳችኋለሁ።